በቅድሚያም የፌዴራል ፖሊስ ኮሚሽን ኮሚሽነር ጀኔራል እንዳሻው ጣሰውና የአስቸኳይ ጊዜው አዋጅ የመረጃ የፍሰት ሴክሬታሪያት አምባሳደር ሬድዋን ሁሴን በወቅታዊ ጉዳዮች ዙሪያ መግለጫ እየሰጡ ነው። በዚህ ጉዳይ ላይ ባልደረባችን ጋሻው ፋንታውን ከአዲስ አበባ ተጨማሪ መረጃዎችን ሊያደርሰን በቀጥታ የስርጭት መስመራችን ላይ ይገኛል። ከእሱ ጋር የተወሰነ ቆይታ አድርጋለሁ። እንደምን ዋልክ ጋሻው? እስቲ በመግለጫው የተነሱ ዋና ዋና ጉዳዮችን ጠቅልላ አድርገህ ለተመልካቾች አድረስ።
አመሰግናለሁ ተሼ። እንግዲህ ከደቂቃዎች በፊት የፌዴራል ፖሊስ ኮሚሽን ጀነራል ኮሚሽነር እንዳሻው ጣሰውና የአስቸኳይ ጊዜ አዋጅ የመረጃ ፍሰት ሴክሬታሪያት አምባሳደር ሬድዋን ሁሴን በአጠቃላይ በሀገሪቱ ወቅታዊ ጉዳዮችን በተመለከተ ከደቂቃዎች በፊት መግለጫ ሰጥተዋልና በዚህ መግለጫ ላይ በተለይ ጀነራል ኮሚሽነሩ ሶስት ዋና ዋና ጉዳዮች ላይ ትኩረት አድርገዋል። የመጀመሪያው ጉዳይ ምንድን ነበር? ከጦርነቱ በፊት የነበሩ ሂደቶችን ለማብራራት ሞክረዋል። ሁለተኛው ትኩረት ያደረጉበት ጦርነቱ ከተጀመረ በኋላ የተወሰዱ እርምጃዎች ምን ይመስላሉና አሁን ደግሞ የተጀመረውን ጦርነት ወይም እርሳቸው ሲገልጹት ሕግ ማስከበር ሲሉ ነው ያነሱትና እሱን ለመቀልበስና በድል ለመወጣት በህዝቡና በጸጥታ አካሉ በኩል እየተደረጉ ያሉ ስራዎችን በተመለከተ ትኩረት አድርገው ማብራሪያ ሰጥተዋል። በተለይ ከጦርነቱ በፊት ያሉ ጉዳዮችንም እርሳቸው ሲያብራሩ ምንድን ነው ያሉት? በተለይ ባለፉት 2 ዓመታት እንደ ሀገር የተጀመሩ ለውጦችን መስመር ለማስያዝና እንደ ሀገር የሚፈለጉ ውጤቶችን ለማስመዝገብ በመንግስት በኩል የተለያዩ ስራዎች ሲሰሩ እንደነበረ እርሳቸው አንስተዋል። ከነዚህ መካከልም የፖለቲካ እስረኞች ተፈተዋል። የመገናኛ ብዙኃን ባለሙያዎችን የመፍታት ስራ ተሰርተዋል። የሚዲያ ነጻነትን አንጻራዊ በሆነ መልኩም ቢሆን ነጻ ለማድረግ ተሞክሯል። ትልልቅ ፕሮጀክቶችን ውጤታማ ለማድረግ እንዲሁም የጸጥታ አካሉን ሪፎርም ለማድረግና ሌሎችም ትልልቅ ስራዎች ሲከናወኑ መቆየታቸውን እርሳቸው አንስተዋል። ነገር ግን እነዚህ ስራዎች ደግሞ በቅንነት በማየት ወይም ውጤታቸውን አብሮ ቆሞ ከመደገፍ ይልቅ በህወሓት በኩል በተለይ ባለፉት 2 ዓመታት የተለያዩ አጀንዳዎችን በመፍጠር በተለያዩ የሀገሪቱ አካባቢዎች ላይ ከፍተኛ ጉዳት በማድረስና ሌሎች ጸረ ሰላም እንቅስቃሴዎችን በማድረግ በኩል በህወሓትና በኦነግ ሸኔ በኩል ይሰሩ የነበሩ ስራዎች እንደ ሀገር ትልቅ ፈተና፣ ትልቅ የቤት ስራ ሆነው ለመንግስት መቀጠላቸውን ነው እርሳቸው ያነሱት። ህዝቡን እርስ በርስ ለማጋጨትም የተለያዩ ስራዎች ተሰርተዋል። በተለይ እርሳቸውም ሲያነሱ የተማሪዎች እገታን አንስተዋል። በቤንሻንጉል፣ በጉራ ፈርዳ፣ በጉሊሶ ወረዳ ሰሞኑን የተፈጸሙ ጉዳዮችንም አንስተዋል። እነዚህ እያንዳንዱ እንቅስቃሴዎች ኦነግ ሸኔ ከህወሓት ጋር በጋራ በመቀናጀት ያደረሷቸው ጥፋት ለመሆኑ የጸጥታ ኃይሉ በቂ መረጃዎችን አሰባስቧል፣ በቂ መረጃዎች አሉት ነው እርሳቸው ያነሱት። በተለይ ባለፉት 2 ዓመታት ሌላው የህወሓት ህገወጥ ምርጫ ማድረግ ይጠቀሳል። ሰራዊቱን ለጸጥታ ማስከበር ሳይሆን ለውጊያም ሲያዘጋጁ እንደነበርና ህጋዊ ሆኖ እየተንቀሳቀሰ ያለውን መንግስት ህገወጥ ነው በሚልም ይሰሯቸው የነበሩ ስራዎች በአጠቃላይ እንደ ሀገር ከፍተኛ ጉዳት ሲያደርሱ እንደነበር አንስተዋል። በሂደቱ አሁን ውጊያው ከተጀመረ በኋላ እርሳቸው ያነሷቸው ጉዳዮች አሉ። በተለይ በተለያዩ ትልልቅ የሀገሪቱ አካባቢዎች ላይ ፍንዳታ ለመፈጸም ስምሪት ተሰጥቷል ነው ያሉት። ንብረት የማውደም ስራ፣ ቤተ እምነቶች ላይ ከፍተኛ ጥቃት የማድረስ እንዲሁም ትንኮሳዎችን የማድረግ እንቅስቃሴዎች የጸጥታ ኃይሉ ከፍተኛ ቁጥጥር እያደረገ ነው፣ ከህዝቡ ጋር ተቀናጅቶ ነው ያሉት። በዚህም ገሚሶቹ ተይዘዋል። አሁንም ገሚሶቹ አልተያዙም እና በሁሉም የሀገሪቱ አካባቢዎች ላይ ፍንዳታ፣ ጥፋት ለመፈጸም ስምሪት ወስደው እየተንቀሳቀሱ ያሉ ሰዎች አሉና ህዝቡ ከጸጥታ ኃይሉ ጋር በመሆን በንቃት እንዲከታተልም አሳስበዋል። ከዚሁ ጋር ተያይዞ 1500 የሚደርሱ ጥሪዎችን የፌዴራል ፖሊስ እንዳስተናገደና እነዚህ ጥሪዎችንም የፌዴራል ፖሊስ የጸጥታ ኃይል ክትትል ሲያደርግ አብዛኞቹ ትክክል ሆኖ መገኘታቸውንም እርሳቸው አንስተዋልና ይህንን በዋናነት አንስተዋል። በሌላው ትኩረት ያደረጉበት ከጦርነቱ በኋላ የደረሱ ያሉ ነገሮችን ምን ይመስላሉ የሚለውን ነገርም አንስተዋል። በተለይ በትግራይ ክልል በኩል 22 የሚደርሱ አካባቢዎች ላይ የፌዴራል ፖሊስ እንዲሁም ሌላው የጸጥታ ኃይል ስምሪት ተሰጥቶት እየተንቀሳቀሰ ነበረ። የተለያዩ ነገሮችንም ጥበቃ ሲያደርጉ ነበር። እንደ ቴሌ፣ እንደ ትልልቅ ግድቦች፣ ኬላዎችን፣ የህዝብና የመንግስት ተቋማትን ጥበቃ እያደረግን ነበር። ነገር ግን የጸጥታ ኃይሉ ለጥበቃ እንጂ ለጦርነት ባልተዘጋጀበት መልኩ ለጦርነት ራሳቸውን ያዘጋጁ አካላት በእነዚህ የጸጥታ አካላት ላይ ከፍተኛ ጉዳት ማድረሳቸውን በእርሳቸው አንስተዋል።
ጥቃት ተፈጽሞብናል፣ ከፍተኛ ንብረት ዝርፊያም ተደርጓል ነው ያሉት። ይህንን ተከላክሎ በአሁኑ ሰዓት የጸጥታ ኃይሉ ከመከላከያ ሰራዊቱ ጋር በመሆን ወደ መከላከል ከመከላከል ወጥቶ ወደ ማጥቃት መሸጋገሩ ነው እርሳቸው ያነሱት። እርሳቸው የገለጹበት ነገር አለ። ይሄ ታሪክም ሕግም ሕሊናም ይቅርታ የማያስብለው ትልቅ ወንጀል፣ ትልቅ ክህደት ተፈጽሞብናል ነው ያሉት። በአሁኑ ሰዓት ከመከላከል ወጠን ወደ ማጥቃት ሂደናል ነው ያሉት። ለውጊያ ሳይሆን ለጥበቃ የተዘጋጀን ኃይል በዚህ ደረጃ ጥቃት ማድረስ ትልቅ የሀገር ክህደት ነው ሲሉ ነው እርሳቸው የጠቀሱት። በአሁኑ ጊዜ ምን እየተሰራ ነው? ምን እየተከናወነ ነው? በህዝቡ በኩል በጸጥታ አካላት በኩል ምን አይነት የቅንጅት ስራዎች እየተሰሩ ነው የሚለውንም ማብራሪያ ሰጥተዋል። በተለይ ህዝቡ፣ ፖሊስና ሚሊሻው በጋራ በመሆን ተቀናጅተው ሰፊ ስራዎችን እየሰሩ ነው ያሉት ነው ያሉት። በቅንጅት መሰራት ያለባቸውን ጉዳዮችንም እስከ ታችኛው የህብረተሰብ ክፍል በቅንጅትም እየተሰራ እንደሆነ ነው እርሳቸው ያነሱት። ሰራዊቱ በአንድ ረድፍ ቆሞ፣ ሁሉም የጸጥታ ኃይል በአንድ ቆመው ሀገርን የማዳን ስራ፣ ይህንን የጥፋት ቡድን የማስወገድ ስራ እየሰሩ ነው ያሉት። የመንግስትና የህዝብ ተቋማትንም በአሁኑ ሰዓት ከፍተኛ ጥበቃ እያደረግን ነው፣ የህዝቡ እንቅስቃሴም እንዳይስተጓጎልም ሰፊ ስራዎች እየተሰሩ እንደሆነ አንስተዋል። በተለያዩ የመገናኛ ብዙኃን በተለይ ሰሜን እዝ ሙሉ በሙሉ በትግራይ የጸጥታ ወይም የልዩ ኃይል ቁጥጥር ስር ውሏል የሚሉ በጣም የተሳሳቱ መረጃዎች አሉና በተለይ ህብረተሰቡ ከእንዲህ አይነት የተሳሳቱ መረጃዎች ራሱን እንዲቆጥብም ነው እርሳቸው ያሳሰቡት። ሰሜን እዝ ያለምንም ችግር በዚህ ሰዓት ከደረሰበት ትንኮሳ፣ ከደረሰበት ጥቃት ወጥቶ በአሁኑ ሰዓት የመከላከል ስራውን እየሰራ እንደሆነ ነው እርሳቸው ያነሱት። መንግስት ጥሪ ሊያቀርብ ይችላል ሲሉም እርሳቸው አንስተዋል። ጀነራል ኮሚሽነሩ ምንድነው ያሉት? መንግስት አሁን የደረሰበትን ያለውን ነገር ወይም ትግራይ ላይ መሽጎ ያለውን አንድ የጥፋት ቡድን ሙሉ በሙሉ ለመደምሰስና ሀገርን ወደፊት ለማምጣት ለህዝቡ ጥሪ ሊያቀርብ ይችላልና ለዚህ መዘጋጀት አለበት። እንደ አዲስ አበባ ባሉ፣ እንደ ባህር ዳር፣ ሌሎችም እንደ ጎንደር ባሉ ትልቅ የሚባሉ ከተሞች ላይ ህዝቡ በጋራ ሆኖ ራሱን መከላከል መቻል አለበት። ከጸጥታ ኃይሉ ጋር የመረጃ ልውውጡን ይበልጥ ከዚህ በላይ ማሳደግ መቻል አለበት ብለዋል። ቀደም ሲል እንዳነሳውልህም ከ1500 በላይ የሚደርሱ ጥሪዎችን የጸጥታ አካላት ተቀብሎ እነዚህን ክትትል ሲያደርግም አብዛኞቹ እውነት ሆነው የተገኙ ናቸውና ህዝቡ፣ ህብረተሰቡ በየአካባቢው ባለበት በሚኖርበት ቦታ ላይ የሚያያቸውን አጠራጣሪ ጉዳዮችን ለጸጥታ አስቸኳይ መረጃ በመስጠት ለጸጥታ አካሉ ይህንን በቅንጅት መፍታት ይገባል ነው ያሉት። በአጠቃላይ የተነሱ ጉዳዮች እነዚህ ናቸው። ምሽት ላይ ተጨማሪ መረጃዎችን ይዘን የምንመጣ ይሆናል። ተሸ።
አመሰግናለሁ። ባልደረባችን ጋሻው ፋንታሁን ከአዲስ አበባ ላደረስከን መረጃ።